ስልክ የማያዝማት
አምሳው ሎሚ ለአምሳው ጌጥ ለአንድ ሸክሟል። ሰማዕቷ ቅድስት አርሴማ ለበሽካለነች የምሕረት እጇን ዘርጋላችሁ። ወጣት እድሜ ወጣትነት ዘመናችን ትባርክ ትቀድስልን። የበረሃ መና የነገርሽን በላት የነገርሽን በላት በእግር መንገዳቸው አስታውስልን አስብልን። ሰማዕቷ ቅድስት አርሴማ ድካማችን ድካመ ጻድቃን ታደርግልን። ጸሎት የሰማዕቷ ቅድስት አርሴማ የበረሃ በእግር መንገዳቸው አስታውስልን። ሰማዕቷ ቅድስት አርሴማ።
።
አግኝቻለሁ እኮ ነገ ደግሞ የሆነ ሰው አለ ብሎኝ እሱን ደግሞ የሚያይልኝ ሰው ወክያለሁ።
ለምን ታኖረዋለህ? ለምን ታኖረዋለህ? ለምን ታኖረዋለህ? ምን ስራ ነው? 3 ዓመት ባለ ጊዜ መሸጥ ትችላለህ።
እነሱ እንግዲህ አይ ማርያም እሱ ቤት እሱ ይሻላል። ወንድ አይደል ወንድም አናየዋ።
አታረጋጋው።
ዋናው እህል እኮ ማለት የሀብታሙ የድሃውም አንቀሳቃሽ በቆሎ። ያለ በቆሎ አሁን ምንም ቢሆንም እንደው ትንሽ ብዙ አይነት እንጂ ሳይጨምር የሚሆን ያለው በቆሎ
የደረሰ ማለት
አዎ፣ ደርሷል። በጣም ሃይላንድ ምናምን ያንጠለጠሉበት ለአይኑ ሰው
ለአይኑ ሳይሆን አውሬ ምናምን
ለአውሬው ብለህ ነው ኳኳ እንጂ ያቺ መጠጫ ከዚያ የሆነች ድንጋይ ላይ እዚያ ቁጭ እንልና እንጠጣ እንጠጣና።
አሁን ማለት ነው።
ወይ ናንካ ቃህነኛ ቦታ ልናፈላልግ ነው።
አይዟችሁ ገባ ገባ አትደንግጡ።
በመሪ ነው።
ና በልና ና እንግዳ ማለት
ከምን የመጣሽ?
ደግሞ የእኛ መኝታ በላይ ስለሆነ
ተመለስ።
የራሳችን ቦታ።
ወደ ሰፊው አባታችን እንባና ጸሎት የተደረገልን ከብዙ
ተመለስ።
ከዛ አለቅሳለሁ። ከዛ መጨረሻ አንድ ሰው
ምን
እሱ ሲጠይቅ ነው አስነሱ መሰለኝ። ተመልሼ መጣሁ። ተመልሼ መጣሁ። ከዛ ስለ ወንጌልና ስለ አባታችን ሁሉ ነገር አውቃለሁ። እውነቱን ማለት ሰው ከውጭ ላይ ሆኖ እንዴት አባታችን ሰዎች ካስረዳው በኋላ ሰዎች የተናገሩት ደግሞ ከውስጥ ያለው መንፈስ ይዋጋል። እንደ ሰው ሰው እንደሚዋጋ እኛ አባቶች እንዲህ እንዲህ ናቸው፣ እንዲህ ናቸው ይዋጋኛል። እንደዛ ሲሆን ማለት እመላለሳለሁ፣ ግን በቃ ጥርጣሬ እየጨመረ እየጨመረ ይቆጣል። ሰው አመለክ እኮ ነው የሚልህ ነው የሚመስለኝ። ከዛ በቃ መጨረሻ ላይ እንደዛ እያለ ሲለኝ ውስጤ ላይ ሆኖ እንደዛ ሲዋጋኝ የሆነ ሰዓት የፈለገ ይሁን ስለሚጨንቀኝ ተጠምቄ የበረከት ስራ ነው የምሰራው። የበረከት ስራ በቃ ስሰራ ላብ ይወጣኛል። አሁን በዚህ በጆሮዬ ከዚህ ጠብቀው ስሰራ እያለ በቃ ይህ የሆነ ትንሳኤ ያቃጥል።
ሁለተኛ ታምር ደግሞ 2015 ነሐሴ 24 ቀን የተክለ ሃይማኖት ዕለት ከምሽቱ 2 ሰዓት ላይ ከመንገድ ላይ ደብቆ ክላሹን ይዞ አንዱን እኛ በዚህኛው መስመር እናልፋለን፣ ያኛው በዛ ያልፋል። ቁም ተቀመጥ፣ ቁም ተቀመጥ ይላል። ሙታንሳው የበረሃው መናኛ አባ ዮሐንስ ተስፋ ማርያም ነፋስ እንደሚበትነው ገለባ ጥምዝዝ ጥምዝዝ እያለ ሳይነኩት መጨረሻ ላይ ትተውት ሄዱ። እሱም ከባጃጅ ገብቶ በሰላም ሄደ። አባታችን አባ ዮሐንስ ተስፋ ማርያም ቃል ኪዳናቸውን ይማርኮልኛል ለማቸው አድርግልን። እሺ፣ አራተኛ ደግሞ
ሰምተናል ቆይተናል። አሁን ጊዜው የጥቂት ምስክርነት ይነገራል። አሁን የሚቀጥለው ወደፊትም አለ። ስለት የያዙ ሰዎች አሉ እና ስለቱን አንዳፍታ ተቀበሉ የሚል አስተያየት ስለመጣ ስለት የያዛችሁ ሰዎች የተወሰነ ደቂቃ እናንተ እንስጣችሁና ሰዓት ስለት የያዛችሁ ሰዎች ወደዚህ ቀርቡ፣ እናንተ እናስተናግዳችሁ። ክፍት ቦታ ፈጠር እናስተናግዳችሁ። ስለት የያዛችሁ ካላችሁ እናንተ ቀርቡ ወደዚህ፣ እናንተ እናስተናግዳችኋለን። አሁንም ሌሎች ክፍት መሆን አለባቸው። ስለት የያዛችሁ ካላችሁ ከወደ አዲስ የመጣችሁ ካላችሁ ሰዓቱን ለእናንተ ክፍት አድርገን እንሰጣችሁና እየከፈላችሁ ስለታችሁን ማስገባት ትችላላችሁ። ነገሮች ከወደ አካባቢ ክፍት መሆን አለበት። ነገሩ ክፍት ይሁን። ነገሩ ክፍት መሆን አለበት። ነገሩ ክፍት ይሁን። ግፊ ካለበት ላይ ኪሳቸውን መጠንቀቅ አለባችሁ። ነገሩ ክፍት ካልሆነ ግፊ ከሚሆንበት ላይ ነው ቦርሳቸውን ስልካቸውን የሚሰጣቸው እና ከዛ ላይ ጥንቃቄ አድርጉ። ስለዚህ አሁንም ቢሆን ቦርሳቸውን ስልካቸውን በጥንቃቄ ያዙ። ታፋኝ የሚል ሰው መኖር የለበትም።
ሀብት ንብረት ጠፍቶኝ ተዘርፌ ነበር የነበረ እና በዛ ምክንያት ብስጭት ገብቶኝ ነበር የነበረ። ሰዎቹ እምነትና ጸበል ይዘው ከቤት መጥተው አይቼ እስቲ ከሱ እምነትና ጸበል ለእኔ ስጡኝ ብዬ ጠይቄያቸው እነሱም ሰጥተውኝ እነሆ ያ የነበረብኝ ብስጭትና የነበረ ነገር ሁሉ ጠፍቶልኝ እነሆ ሀብቴን ተክቶልኝ እነሆ ተተርፌ እገኛለሁ፣ በሀብት ተተርፌ እገኛለሁ። ወንቅሸት ቅዱስ ገብርኤል ሰምቶኛል፣ ስለቴን ሰምቶኛል እያሉ ስለታቸውን ሰጥተዋል። እነሱ የሰማ እኛንም ይስማን። አሁንም ስለት የያዛችሁ ካላችሁ ወደዚህ ቅረቡ። ቅዱስ ገብርኤል እንግዲህ ሰምቶናል እያሉ ስለታቸው እየሰጡ ነው። እነሱን የሰማ እኛንም ይስማን። ለብዙ ዘመናት የያዝኩት የራሴ የሆነ ሰነድ ነበረ። ያንን ሰነድ የሆነ ሰው ይዞ ስራም እንዳልሰራ ሌላም ነገር እንዳላደርግ ተያዝ አድርጌ ነበር የነበረ እና የወንቅ እሸት ቅዱስ ገብርኤል ለብዙ ዘመናት ይህንን የሚያወዛግበኝን የኔ የራሴ ንብረት የሆነውን ሰነድ ወይም ንብረቴን ከእጄ ብታስገባልኝ ብዬ ነገርኩት። አላሳፈረኝም። ለብዙ ዘመናት ስጨነቅበት የነበረው አጭር ጊዜ አግኝቼ እነሆ ዛሬ ስለቴን ሰምቶኝ በአውደ ምሕረት ቆሜ እነሆ ምስክር እሰጣለሁ እያሉ እየተናገሩ ነው። እነሱን የሰማ እኛንም ይስማን። ለሁላችሁ እግዚአብሔር አመስግናለሁ። ራሳቸውን ቅዱስ ገብርኤል እንተዋወቃለን በማለት ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን። የስቅልኝ ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን። የስቅልኝ እንዲሁም የራሳቸው ምስክር የራሳቸው ምስክር በማለት ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን። በቃሉ ጌታውን ከደም በላይ መጣ ወደዚህ እፈልጋለሁ። ጤናም የለኝም፣ ስራም የለኝም። የወንቅ እሸቱ ቅዱስ ገብርኤል የለመንኩት ሁለት ነገር ነው። መጀመሪያ ጤናዬ ነው። ጤና ካገኘሁ በኋላ ደግሞ ስራ እየጠየቅኩት እና በጠየቅኩት መሰረት አላሳፈረኝም። የወንቅ እሸቱ ቅዱስ ገብርኤል እነሆ ስለቴን ሰምቶ ለስራ አቁመኝ እነሆ በአንድ ወር ደመወዝ ይዤ መጥቻለሁ ብለው ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን። ስለቴን ሰምቶኛል በማለት ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን።
የለም ነው።
አትቁም አባቴ።
አስገቡ።
ታልፉ ወደ ስታልፉ።
አምና መጥቼ ቅዱስ ገብርኤል ነገር ነበረ አምና እያዘን ነበር። ተስማምተው ስለታቸው ሰጥተዋል። ስንሰማ ስማ እሺ ስለ ስለታቸው ሰጥተናል። እኛ ተቀብለናል። ስለታቸው ሰጥተዋል። ቅዱስ የሰማ እኛንም ይስማን።
ምን ሆነሽ ነው የምረብሽው አንቺ?
ስራ የለንም። ሰው ይስጥልን ይስጥልን። የራሳቸውን ስለታቸውን ሰጥተውናል። አለምወርቅ አስማረ ስለቱን ወደ እናንተ የመጣ ነው። አንዳንድ ሰዎች የስለት ብር ይጠፋናል እያሉ ተቀበልን አሁን ስለሆነ የስጥልን የራሳቸውን ወስደው ስለታቸውን ሰጥተውናል። እነሱን ሰማ እኛንም ይስማን። ዋነኛ ደግሞ ከዚህ የበለጠ ታላቅ እንደሚያደርግ ቅዱስ ገብርኤል አልጠረጥርም እላለሁ። ቅዱስ ገብርኤል አሁን ወደፊት ጠብቅልን። ባለቤቴ ፍቅር ነበረች እና በስራ ከተገላገለ ጊዜ ነበር። አባታቸው።